እኔ ሀይሚ አፈቅርሻለሁ ብሩኬ እንዲላት ነው የፈለገችው ይመስለኛል። እንግዲህ ብሩኬ በጣም ትዕግስተኛ ነበር። እውነት ብቻ ያለው ነገር ይከብዳል። አንዳንዴ ምን አለ መሰላችሁ፣ ከጎናችሁ ሆኖ ሰው ስላልተናገረ ብቻ ወይ ደግሞ ያንን ቃል ስላላወጣ ብቻ ምን አስቦ ነው፣ ምን ሆኖ ነው እንደዚህ አይነት ቃል እንደዚህ ሆኖ አያውቅም ምናምን እያለች ነበር። እና እንዴ አብሮሽ እየበላ እየጠጣ፣ መቼም አብራችሁ ስትውሉ ትጠጣላችሁ፣ ትበላላችሁ፣ ብዙ ነገር ታሳልፋላችሁ። ከዛ በኋላ ከአንቺ ጋር የሚፈጠረው ነገር ደግሞ ይኖራል። እሱ የሚያስበው ወንድ ልጅ ነው እና እኔ የሚመስለኝ እሷም እየፈተነችው ነው። በቃ ማወቅ ስለፈለገች፣ እሱን ምን እንደሚላት ማወቅ ስለፈለገች ይመስለኛል። እና እንደዛ ብዬ ነው ማስበው። ብሩኬን እየፈተነችው ነው ብዬ ነው ማስበው። ምክንያቱም ይሄ ነው በቃ እሷም ግራ ተጋብታ ሴት ሁልጊዜ የሆነ ነገር ትፈልጋለች፣ ታስባለች። እሱ እየወደዳት እሱ እያሰባት ሄድና ያንን አፍቅሬዋለሁኝ እና ሄድና ንገሪልኝ ማለት ምን ማለት ነው? እንዴት ነው የማያኮርፈው? እንዴት ነው የማይቀየረው? እንዴት ነው ሁለተኛ ሰው ማይሆነው ማለት ነው? እንዴት እያሰብሽ እንደሆነ አልገባኝም። እና እንደዚ አይነት ነገር ነው የሚያስበው ብዬ ነው የማስበው። እና ግን እሷ እሱን ስለምታፈቅረው እሱ አፈቅርሻለሁ ከእሱ እንዲመጣ ነው እየገፋፋችው ያለችው ብዬ ነው የማስበው። እና እሷ የምትገፋፋው እሱን ከእሱ እንዲመጣ ነው። ብሩኬ ደግሞ በቃ በሳምንት ሁለቴ እንገናኝ ስላለችው ያ ተከፍቷል። እንዴት በቀን በቀን የሚገናኙ ሰዎች ያ ነገር ስትለው እንዴት ነው የሚወዳት፣ በልቡ የሚወዳት ሰው እንዴት በ2 ቀን በሳምንት ሁለቴ እንገናኝ ብቻ ትለዋለች? ይሄ ራሱ ግራ ያጋባል። እና ተናዷል። ለምንድን ነው የማይናደደው? የሌላን ሰውን እሱ እየወደዳ ሌላን ሰው ሄዶ ታፈቅራለች ብሎ እንዲነግርላት እያደረገች እንዴት ነው ማይናደደው? ማይመስል ነገር ነው የሚሆነው እና በጣም ያሳዝናል። ዛሬ በጣም ትልቅ prank ነው ያደረግሽው። እውነት ከባድ ነው እና መቼም ሁሉም የአንቺ ደጋፊዎች በሙሉ ሳይቀየሙሽ አይቀሩም። እና እውነት አንጀት የሚበላ ልጅ ነው። Prank ነው እንደምትል አንጠራጠርም። ሁላችንም prank ነው እያልን ነው። Prank ነው በእርግጥ የሚሆነው እና እሷ ግን ብሩኬን ነው የምትወደው። ግን ከሱ የሆነ ነገር እንዲመጣና እንዲተነፍስ በንዴት ውስጥ ወይ እሷን እንደሚወዳት እንዲነግራት ነበር ያሰበችው። እሱ ግን ያው ማረፍ አለብኝ መሄድ አለብኝ ብሎ ሄዷል። ምክንያቱም ወንድ ልጅ ሲናደድ እንደዚህ ነው። በቃ ልሂድ፣ ራሴን ላዳምጥ፣ ከራሴ ጋር ላውራ ምናምን ነው የሚለው እና ጭራሽ ትምህርት ቤት እንደማትማር እንትናም ተናግራለች፣ አቋርጣለች። እና ብሩክን ነው የምትወደው። በቃ ብሩክን ስለምታፈቅር ነው ብሩኬን ያፈቀረችው። እንደገና ደግሞ ምንድን ነው እሱም ደግሞ የተናደደበት ነገር ስለሚወዳት ስለሚያፈቅራት ነው። ሰው ባይወዱት ባያፈቅሩት እኮ አይናደድም። ምን አገባው የሚናደደው? ለምንስ ብሎ ይናደዳል? ለምንስ ብሎ ይበሳጫል? ስለሚወድሽ ስለሚያፈቅርሽ ነው የሚናደደው። አንድ ሰው ሴት ልጅም ብትሆን የዛ እንደሚያበሳጭሽ ምን ያናድሻ ምንድን ነው ምናምን ብትይ እንዴ ስለምትወድሽ ስለምታፈቅርክ፣ እሱም እንደዛ ስለሚወድሽ ስለሚያፈቅርሽ ነው እየተበሳጨውም የተናደደብሽም። ሌላ ነገር ወይ ደግሞ ሌላ case ቢኖረው እንደዛ አያደርግም እንዴ። እና ለምንድን ነው የማይናደደው? ከአንቺ ጋር እየዋለ እየበላ እየጠጣ የተዝናና እንደፈለገ እየሆነ እንዴት ነው የምታስቢው ሲጀመር ማለት ነው። እውነት ትንሽ ያሳዝናል። እንደውም ለእሱ ብትነግረው ይቀላት ነበረ፣ እንደምትወዱ እንደምታፈቅረው ብትነግረው ይቀላት ነበረ ብዬ ነው የማስበው። እውነት አስደብረሽዋል። ከዛ ደግሞ እሱ ደግሞ በጣም እንግዲህ ይሄን ሁሉ የተናገረችው ቁጥብነቱ፣ እርጋታነቱ፣ ትዕግስትነቱ ሁሉ ነገሩ በጣም በቃ እንጃ በጣም የሌለ ነው የሌለ ነው የምላችሁ። እውነት እንጃ prank እንደሆነ እናውቃለን፣ ግን ሌላ ሰው ያፈቀረችው ግን ብሩኬን አፍቅረዋለች በቃ።
እንግዲህ ብሩኬ እያሰበላት እያዘነላት ለእሷ ብዙ ነገር እየሆነላት ሌላ ሰው ነው ማፈቅረው ብላ መምጣት ሁላችንም እንደሚደብረን ማወቅ አለብሽ። ሁላችንም ነው የሚደብረን። እንግዲህ ብሩኬ ብቻ ሳይሆን የሚናደድብሽ እኛም ነው የምንናደድብሽ እንጂ ደግሞ ከሱ የሚቀርብሽ የሚያስብልሽ የለም። እሱም የሚጎዳ ማሰብ አለብሽ። ትምህርትሽን መጀመር ካለብሽ ትምህርትሽን ጨርሺ፣ እሱን እንትን ብለሽ እንትን ማለት አለብሽ እንጂ አፈቅርሻለሁ ካላለሽ ደግሞ አያፈቅርሽም ማለት ነው የምታስቢው። እውነቴ ብቻ ለማንኛውም ባትጎጂው ጥሩ ነው እና ፍቅርህን በግልጽ ቢነግርሽ እሱም መልካም ይሆናል። እንግዲህ ጨጓራው እንደዚህ ከሚልጥ እሱም ይወዳታል። እሷም እየፈተነችው ነው። ሴት ልጅ ያው አዙሮ አዛዞር ትወዳለች። ለዛም ነው እኮ እና የሚወድሽን ብትከተይ ጥሩ ነው። ያም ደግሞ ዝም ብሎ ይሆናል እንግዲህ ብሩኬን አይተሽ መረዳት ትችያለሽ። አፈቀርኩት ያልሽው ልጅ ላያፈቅርሽ ይችላል። ላንቺ የሚሆነው እንግዲህ ብሩኬ ነው ብለን ነው የምናስበው። ከመጀመሪያ ጀምሮ ያው ስንከታተላችሁ ነበር። ይጨነቅልሻል፣ ይረዳሻል፣ ጊዜውን ይሰጥሻል፣ ያከብርሻል። ከዚህ በላይ ምን እንደምትፈልጊ አላቅም። ከሱ ምናትሽ እንደሆነ ሌላ ያሰብሽው አናውቅምና ሀይሚ እንግዲህ ወደ ቀልብሽ ተመለሺ። እውነትም ያምሻል እንዴ እያለሽ ነው ዛሬ። ግን ጥሩ መልስ ይዛ ትመጣለች ብዬ ተስፋ አድርጋለሁ። ምክንያቱም አስከፍተዋለች፣ ተናዷል፣ ተናዶ ነው የሄደው። ምን እንደሚፈጠርበትም አናውቅም እኮ ከዚህ ሴት ተናዶ ምን እንደሚያስብ ምን እንደሚሆን ምን እንደሚፈጠርም አይታወቅምና ቻዩ እንግዲህ እውነት እውነት ደስ የሚል ልጅ ነው። ረጋ ልጅ ነው። ማስተዋል የሰጠው ልጅ ነው። እንግዲህ ብሩክ ሁሉም ያልፋል። ደግሞ እንደምትመለስም ተስፋ አለኝ። እሷም እንደ ሌሎቹ መሆኗ ወደ አንተ እንደምትመጣም አንጠራጠርም። ስለዚህ ለማንኛውም የምትወስኛቸው ውሳኔዎች እንዳይጎዱሽ በኋላ አስቢበት ነው የምልሽ። እንግዲህ አንድ ልጁስ ማን እንደሆነ ታውቂያለሽ ወይ? ፍቅረኛ እንዳለው ታውቂያለሽ ወይ? ከሁለት ያጣም መሆንም አለና ብሩክ በጣም አስተዋይና ትዕግስተኛ ስለሆነ እንጂ ጭራሽ ንገሪልኝ ብለሽው እንደው በጣም ብልግና ነው የሰራሽው ስራ። በሰራሽውም ስራ ልታፍሪም የሚገባ ነው። ጭራሽ ካሜራ ደቅነሽም ነው ሌላ ሰው አፈቀርኩ እያልሻለሽው። አትቆጣ የምትይው ነገር ደግሞ አለ። ሌላ ሰውም ቢሆን በጥፊ ነበር የሚመታሽ። በአጠቃላይ ንግግርሽ የእብድ ነበር የሚመስለው። ከኔ አትራቅ ግን ከኔ ይሁን እያልሽው ነው። ሁለት ልብ ወዶ ነገር የለም። ስለዚህ ወደ ራስሽ ተመለሺ። ብሩኬ መልካም ሰው ነው። እግዚአብሔር ደግሞ መልካም የሆነችውን ያዘጋጅለት ይችላል። እንግዲህ እንዳታጭው አንቺ ከአንቺ እሄዳለሁ ብለሽው እንግዲህ ነገ ሌላ ሰው ወዳለሁ ብለሽው እንዳትጎጂ ነው የምለው። ለራስሽ አስቤ ነው። ለማንኛውም እዚህ ተመልካቾች እውነት ብሩኬ ምን አጠፋ አሁን? ጥሏት ስለሄደ ትናደድበታለች። ለምንስ እንደዚህ ሆነም ትላለች። እንዴ ምንድን ነው ችግሩ? እሱ ስህተት አለበት ብላችሁ ታስባላችሁ? ሁሉ ነገር ራሷ ጋር ያለው ስህተቱ፣ እሱ ጋር ስህተት አለ ስታስቡት? ምንም ስህተት አላየሁበትም። ይሄን ይመስላል። ለማንኛውም ውዶችዬ በተረፈ በአዳዲስ ቪዲዮዎች እንመጣለን። ሰላም ቆዩ።